ግርማዊ ጃንሆይ ቅዱስ ዮሐንስን በቤተ መንግስት እንዴት እንደሚያከብሩ ላሳያችሁ። ንጉሱ ነጭ በነጭ ሸማ ለብሰው በባለ ወርቀ ዘቦ ነጭ ካባ ተንቆጥቁጦ እንግዶቻቸውን በዚህ መልኩ ይቀበላሉ። መጀመሪያ ህጻናት ለንጉሱ የአበባ ስጦታ ያበረክታሉ። አበባየሆሽ ይጨፍራሉ፣ ተመርቀው ይቀመጣሉ። ቀጣይ ደግሞ ንጉሱ እንደየማዕረጋቸው እንግዶቻቸውን ይቀበላሉ። ንጉሱ እንግዶቻቸውን እንደማዕረጋቸው ንጉሳዊ እራት ካበሉ በኋላ በኢምፔሪያል ኦርኬስትራ ባንድ የሚቀነቀኑ ሙዚቃዎች አሉ። በነገራችን ላይ ጃንሆይ በጣም የፍቅር ሙዚቃ ይወዳሉ። ከነዚህ መካከል የዘንባባ ማርነሽ፣ ከዛ እንግሊዝኛ፣ ከዛ ከረሜላዬ ነህ፣ ከዛ Jealousy፣ ከዛ የፍቅር ወጋገን፣ ከዛ በኋላ በጣም ብዙ አይነት የፍቅር ዘፈኖች ከተዘፈኑ በኋላ ይሄ የጃንሆይ ወንበር ነው። እዚህ ጋር ነው ጃንሆይ የሚቀመጡት። ቀሀስ የሚል engrave ተደርጎበታል። ከዛ በኋላ ደግሞ እዚህ ጋር ደግሞ እመ የሚል ወይም የእቴጌ መነን ወንበር ይታያል። እነዚህ ቅንጡ ሳህኖች ለዓመት በዓል ብቻ ነው የሚወጡት። የቤተ መንግስቱ ደንገጥሮችና ባለሟሎች ደግሞ በተራቸው ልክ ዓመት በዓል ሲደርስ እነዚህን ቅንጡ ሳህኖች፣ እነዚህን ንጉሳዊ ሳህኖች ከብፌ ውስጥ ያወጣሉ። ሙልጭ አድርገው አጥበው መልሰው ብፌ ውስጥ ያስቀምጣሉ፣ ይቀመጣሉ። እነዚህ የክት ሳህኖች ናቸው። በዓመት በዓል ጊዜ ይወጣሉ፣ ይታጠባሉ፣ ተመልሰው ይቀመጣሉ ማለት ነው። ሁሉም ሳህኖች ላይ engrave አለ። ቀሀስ ቀዳማዊ ኃይለ ሥላሴ የሚል ንጉሳዊ አርማ እና ምልክታችን የአንበሳ ምልክት አለ፣ የይሁዳ አንበሳ ምልክት አለ። እነዚህ ሁሉ ሳህኖች ዓመት በዓል በመጣ ቁጥር ታጥበው ተመልሰው ተወልውለው ይገባሉ ማለት ነው። እነዚህ ወርቅ ሳህኖች ለንጉሱ በስጦታ የተበረከቱ ናቸው። አብዛኞቹ የይሁዳ አንበሳ ምልክታችን አለበት፣ የ crown ወይም የዘውድ ምልክታችን አለባቸው። በብዛት ከታላቋ ብሪታንያ፣ ከረጅም ጊዜ ወዳጃችን ከታላቋ ብሪታንያ በስጦታ መልክ የተበረከቱ ናቸው። ከፈረንሳይ፣ ከጀርመኒ እና ከተለያዩ የአውሮፓ ሀያላን ሀገራት በስጦታ መልክ ለንጉሳችን የተሰጡ ናቸው። ንጉሳችን ከዚህ በላይ እንግዲህ አውሮፓ ታላላቅ ሀገራትን ትከሻ እያለካኩ ስጦታ ሲቀበሉ ነበረ ማለት ነው። እነዚህም የብር ሳህኖች ናቸው። ቀዳማዊ ኃይለ ሥላሴ ይሁዳ አንበሳ የሚል engrave ሁሉም ሳህኖች ላይ አሉ። የቤተ መንግስት ደንገጥሮች እነዚህን ነገሮች በማጠብ ደከመኝ ሰለቸኝ ሳይሉ በመታተር እነዚህን ሳህኖች ያጥባሉ፣ እናጥባለን ማለት ነው። እያቸው ሳህኖቹ እንዴት እንደሚያማምሩ። የንጉሳችን legacy ይቀጥላል። አምሃራ legacy፣ የግርማዊነታቸው legacy ይቀጥላል። Thank you። እንኳን አደረሳችሁ። መልካም ዓመት በዓል።